ይህ ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ ነው። መግለጫው በመነሻው እንዲህ ይላል። ሁሉም ትምህርት ቤቶች ከወታደር ካምፕ ነፃ ሆነው አገልግሎት እንዲሰጡ እናሳውቃለን። ፋሽስቱ የብልጽግና አገዛዝ የትምህርት፣ የጤና፣ የግብርናና ሌሎች መሰል ተቋማት ብሎም መስጊድና ቤተክርስቲያንን ጨምሮ የጦር ካምፕ በማድረጉና ጀትና ድሮንን ጨምሮ የከባድ መሳሪያ ድብደባ እየተፈጸመበት በመሆኑ ህዝባችን በተለይ ደግሞ ትምህርት ገበታ ላይ ያሉ ህጻናት፣ ታዳጊዎች ለጥቃት በመጋለጣቸው የጅምላ ሞት እንዲሆኑ ቀላልና ከባድ የአካል ጉዳት ብሎም የስነ ልቦና ስብራት እየደረሰባቸው በመሆኑ ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ ትምህርት ክልከላ መጣላችን ይታወቃል። ለዚህ የፋሽስቱ አገዛዝ ጸረ ህዝብ ተግባር ማሳያ በርካታ አካባቢዎች፣ ተቋማቶች በተለይ ትምህርት ቤቶች ላይ የፈጸመውን የከባድ መሳሪያ ድብደባ እንዲሁም የጀትና የድሮን ጥቃቶች ሰለባ የሆኑ በሺዎች የሚቆጠሩ ንጹሐን ማስረጃዎችን ማቅረብ ይቻላል። በክልሉ በርካታ ተቋማት በተለይም ቁጥራቸው የበዛ የትምህርት ቤቶች በጥቃቶች የወደሙ በመሆኑ ተማሪዎች ሞት ሙሉ በሙሉ ማስቀረት ባይቻልም ለመቀነስ ሲባል የትምህርት ገበታ ላይ ክልከላ ጥለን የነበረ መሆኑ ይታወቃል። ስለሆነም ፋኖ አብዛኛውን የክልሉን አካባቢዎች በስፋት ተቆጣጥሮና አስተዳደራዊ መዋቅር ዘርግቶ ህዝባችን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆችም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶችም እየደረሱም በመሆኑ ብሎም የህዝባችን ፍላጎት ጥያቄ በመቀበል ተገቢውን ምላሽ መስጠት ስላለብን ተማሪዎችና ወላጆች፣ አጠቃላይ ህዝባችን በርካታ አካባቢዎችን ፋኖ መቆጣጠሩን ከግምት ውስጥ በማስገባትና የአገዛዙ ንጹሐንና ተቋማትን ኢላማ ያደረገ በምድርም ይሁን በሰማይ ጥቃቶች የሚቀጥሉ መሆኑን በመገንዘብ መወሰድ ያለበትን ጥንቃቄዎች ሁሉ እየወሰዳችሁ ትምህርት እንዲከፈት ያቀረባችሁልንን ጥያቄ እየተቀበልን ከወዲሁ የሚመለከታችሁ አካላቶችም ቅድመ ዝግጅታችሁን እንድታደርጉ ስንል መልእክታችን እናስተላልፋለን። ጠላትን በመደምሰስ በርካታ ነፃ መሬት አስተዳደር እየተከለ የሚገኘው ድርጅታችን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዘለቀ፣ ደቡብ አማራ ቀጠና አሳምነው ጽጌ እዝ፣ ምስራቅ አማራ ቀጠና ሚኒሊክ እዝ በሚያስተዳድራቸው ቀጠናዎች በከፍተኛ የደህንነት ጥበቃ፣ የግብርና፣ የቴሌኮም፣ የመንገድና መሰል ተቋማት ለህዝባችን አገልግሎት እንዲሰጡ የተወሰነ ሲሆን በአዲሱ የትምህርት ዘመንም ሁሉም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፕነት ነፃ ሆነው አገልግሎት እንዲሰጡ መፈቀዱን የአማራ ፋኖ ብሔራዊ ኃይል ያሳውቃል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል።